በዶክተር ደብረጽዮን የሚመራው ህወሓት አቶ ጌታቸው ረዳን ጨምሮ 16 አመራሮችን ከአባልነትና ከፖለቲካዊ ስራቸው አግጃለሁ አለ። ለሚፈጠረው ማንኛውም አይነት ጥፋት ብቸኛ ተጠያቂ ቡድኑና አመራሩ መሆናቸውን ለህዝባችን መግለጽ እንወዳለን። የትግራይ ጊዜያዊ አስተዳደር በህዝቡ ውስጥ የመረበሽ ስሜት ተፈጥሯል። ችግር ሲፈጠር ዝም ብለን አንመለከትም። የትግራይ ጸጥታ ኃይሎች። አቶ ጌታቸው ረዳን ከጊዜያዊ አስተዳደር ፕሬዝዳንትነት አንስቻለሁ አለ። ፓርቲው አቶ ጌታቸውን እንዴትና በማን እንደሚተኩ ከፌዴራል መንግስትና ከሚመለከታቸው አካላት ጋር በመመካከር ይወሰናል ብሏል። ከአስተዳደር ስልጣናቸው የወረዱ ሰዎች ትግራይን መምራት፣ መወሰንና መወከል አይችሉም ሲል ገልጿል። በእነ ደብረጽዮን ገብረ ሚካኤል ዶክተር የሚመራው የህዝባዊ ወያነ ሓርነት ትግራይ ህወሓት ቡድን በትግራይ ጊዜያዊ አስተዳደር ካቢኔ ውስጥ የአመራር ማሻሻያ እንዲደረግ መወሰኑን አስታውቋል። በአጠቃላይ አምስት የጊዜያዊ አስተዳደሩ የካቢኔ አባላትን፣ ሁለት የቢሮ ኃላፊዎችንና ሰባት የዞን አስተዳዳሪዎችን ከኃላፊነት ማውረዱን ገልጿል። ከኃላፊነታቸው የተነሱት ሰዎች ከዛሬ ጀምሮ የክልሉን ጊዜያዊ አስተዳደር መምራት እንደማይችሉ የገለጸው ፓርቲው የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በማ እና እንዴት እንደሚተኩ ከፌዴራል መንግስቱ ጋር በመነጋገር እወስናለሁ ነው ያለው። ፓርቲው ከአስተዳደራዊ ኃላፊነታቸው የተነሱ ሰዎች ከዚህ ቀን ጀምሮ ከተሰጣቸው ኃላፊነት እንዲወጡ ያዘዘ ሲሆን ከዚህ በኋላ ትግራይን መምራት፣ መወሰንና መወከል አይችሉም ሲል ገልጿል። መግለጫው ህወሓት በማዕከላዊ ኮሚቴው ውሳኔ መሰረት ሰፊ ግምገማ በማድረግ እና ህጋዊና ዴሞክራሲያዊ ኮንግረስ ማካሄዱን አንስተዋል። ግልጽ ተልዕኮ ያለው ጊዜያዊ አስተዳደር በጥገኛ ቡድኑ ተለጥፎ ከተቋቋመለት ዓላማ ወጥቶ ያለ እቅድና አቅጣጫ እየተመራ የስልጣን ጥመኞች ወኪል በመሆን ፍሬቢስ ጉዞ እያደረገ ነው ሲል የጊዜያዊ አስተዳደር አባላቱን ከሷል። ደብረጽዮን የሚመሩት ህወሓት ባቀረበው ሌላኛው ወቀሳ ጊዜያዊ አስተዳደሩ ምንም እንኳን አስተማማኝ ሰላምና ጸጥታን የሚያስከብር የማገገምና የመልሶ ግንባታ ስራዎችን ይጀምራል፣ የፕሪቶሪያ ስምምነትን ተግባራዊ ያደርጋል፣ ለዘር ማጥፋት ወንጀል ተጠያቂነትን ለማረጋገጥ ይሰራልና ለቀጣዩ ምርጫም የተረጋጋ መሰረት ይፈጥራል ተብሎ ቢጠበቅም እነዚህን ህዝባዊ ተልዕኮዎች ትቶ የፖለቲካ ሴራ መሳሪያ ሆኖ እንዲያገለግል ተደርጓል ብሏል። ስለሆነም የህወሓት ማዕከላዊ ኮሚቴ መስከረም 24 ቀን 2017 ዓ.ም ባካሄደው ስብሰባ በቡድኑ ውስጥ ያሉ ግለሰቦች ህወሓትን ወክለው ከአስተዳደራዊ ቦታቸው እንዲነሱና በሌሎች የፓርቲው ተወካዮች እንዲተኩ ወስኗል። በሁለቱ ህወሓቶች መካከል የተፈጠረው ልዩነት እየሰፋ መጥቶ በደብረ ጽዮን የሚመራው ቡድን ከምርጫ ቦርድ እውቅና ሳያገኝ ካደረገው ጠቅላላ ጉባኤ በኋላ የጊዜያዊ አስተዳደሩን አመራሮች ከማዕከላዊ ኮሚቴ አባልነት አንስቶ እንደነበር ይታወሳል። ከዚህም ባለፈም በአስተዳደሩ ውስጥ የሚገኙ ኃላፊዎች ፓርቲውን ወክለው ማስተዳደርና ውሳኔ መስጠት እንደማይችሉ አስታውቆ ነበር። በዶክተር ደብረጽዮን የሚመራው ህወሓት አቶ ጌታቸው ረዳን ጨምሮ 16 አመራሮችን ከአባልነትና ከፖለቲካዊ ስራቸው አግጃለሁ አለ። ከፓርቲው ተሰናብተዋል የተባሉ አባላት ህገወጥ ገንዘብ በመበተን ፓርቲውን ለማፍረስ እየጣሩ ነው በሚል ተኮንነዋል። ህወሓትን ወክለው በጊዜያዊ አስተዳደሩ ውስጥ የያዙትን ስልጣን ለማስተካከል ከሚመለከታቸው አካላት ጋር በመነጋገር ውሳኔ እንዲገኝ ይደረጋል ብሏል። በደብረ ጽዮን ገብረ ሚካኤል የሚመራው አዲሱ የህወሓት ማዕከላዊ ኮሚቴ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮቹን ከፓርቲው አባልነትና ፖለቲካዊ ስራዎች ማገዱን አስታወቀ። ፓርቲው እና አቶ ጌታቸው ረዳን ይቅርታ ጠይቀው ወደ ፓርቲው እንዲቀላቀሉ የሰጠኋቸውን የአንድ ወር ጊዜ ሳይጠቀሙበት ወሩ በመጠናቀቁ ከፓርቲው አባልነትም ሆነ ኃላፊነት ተሰናብተዋል ብሏል። ከዚህ ባለፈም ፓርቲውን በመወከል በጊዜያዊ አስተዳደሩ ውስጥ የያዙትን ስልጣንን ለማስተካከል ከሚመለከታቸው አካላት ጋር በመነጋገር ውሳኔ እንዲሰጠው ይደረጋል ሲል አስታውቋል። ባለፈው ዓመት ነሐሴ ወር መጀመሪያ ላይ ህወሓት ባደረገው 14ኛ ጠቅላላ ጉባኤው ላይ ያልተሳተፉ የጊዜያዊ አስተዳደር ፕሬዝዳንቱን ጨምሮ ከፍተኛ አመራሮቹን በፓርቲው ውስጥ ካላቸው ኃላፊነት እንዳነሳ አስታውቆ ነበር። አዲስ የተቋቋመው ማዕከላዊ ኮሚቴ በሳምንቱ መጨረሻ ቀናት አደረግኩት ያለውን ስብሰባ ተከትሎ ባስተላለፋቸው ውሳኔዎች ዙሪያ ባወጣው መግለጫ ከፓርቲው አባልነት የታገዱት ሰዎች ከውስጥ ሆነው ድርጅቱን ለማፍረስ ከሚሰሩ አካላት ጋር በመመሳጠር እየሰሩ ችግር ሲፈጥሩ ነበር የሚል ክስ አቅርቦባቸዋል። በተጨማሪም በፓርቲው ውክልና ያገኙትን የጊዜያዊ አስተዳደሩን ስልጣን በመጠቀምና ህገወጥ የሆነ በርካታ ገንዘብ በመበተን በፓርቲው ውስጥ ሆነው ፓርቲውን ለማፍረስና የክልሉን ህዝብ አንድነት ለመበታተን እየሰሩ ነው ሲል ኮንኗል። በዚህ መግለጫው አቶ ጌታቸው ረዳን ጨምሮ ከፓርቲ አባልነት ተሰናብተዋል የተባሉት 16ቱ ከፍተኛ የህወሓት አመራሮች ፓርቲውን ወክለው በጊዜያዊ አስተዳደር ውስጥ ውሳኔ የመወሰን መብት የላቸውም ብሏል። ላለፉት 50 ዓመታት በላይ የኢትዮጵያ ፖለቲካ ማዕከል ሆኖ የቆየው ህወሓት ከፌዴራል መንግስቱ ጋር የገባበትን ጦርነት በስምምነት ካጠናቀቀ በኋላ ለምርጫ ቦርድ የህጋዊ ሰውነት ይመለስልኝ ጥያቄ አቅርቦ እንደነበር ይታወሳል። ሆኖም ምርጫ ቦርድ በቀደመውና በድሮ አዋጅ የፓርቲውን ህጋዊ ሰውነት ለመመለስ የሚያስችል ህጋዊ አሰራር የለም በሚል በልዩ ፓርቲነት እንደመዘገበው ማስታወቁ ይታወሳል። ከፓርቲው ህጋዊ ሰውነት መመለስና ከስልጣን ፍላጎት ጋር በተያያዘ በደብረጽዮን ገብረ ሚካኤል እና በአቶ ጌታቸው ረዳ መካከል ለሁለት የተከፈለው ፓርቲው ባለፉት ወራት በከፍተኛ ውጥረት ውስጥ እንደሚገኝ ይታወቃል። የኢትዮጵያ ምርጫ ቦርድ በበኩሉ ፓርቲው ላካሄደው 14ኛ ጠቅላላ ጉባኤ እና ውሳኔዎች ምንም አይነት እውቅና እንደማይሰጥ አስታውቋል። ለሚፈጠረው ማንኛውም አይነት ጥፋት ብቸኛ ተጠያቂ ቡድኑና አመራሩ መሆናቸውን ለህዝባችን መግለጽ እንወዳለን። የትግራይ ጊዜያዊ አስተዳደር። የትግራይ ጊዜያዊ አስተዳደር ስርዓት አልበኝነትን ለመቆጣጠር የጥፋት ኃይል ሲል በስም ባልገለጸው አካል ላይ ህጋዊ እርምጃ መውሰድ እንደሚጀምር አስታወቀ። ህግና ስርዓት ለማስከበር የተጀመሩ ጥረቶች በማጠናከር የህዝቡ ስጋት ከግምት ያስገባ እንቅስቃሴ አደርጋለሁ ብሏል ጊዜያዊ አስተዳደሩ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት መስከረም 27 ቀን 2017 ዓ.ም ያወጣውን የመንግስታዊ ስልጣን ሹምሽር የነቀፈው የጊዜያዊ አስተዳደሩ ቡድኑ ወደ ስርዓት አልበኝነት ለመሸጋገር የሚያስችለው ግልጽ መንግስታዊ ግልበጣ ማካሄዱን አውጇል ሲል ከሷል። ቡድኑ የመንግስት ስልጣን እንዴትና በምን ሁኔታ እንደሚያዝ ተደብቆት ሳይሆን ከዛሬ መስከረም 27 2017 ዓ.ም ጀምሮ ስርዓት አልበኝነትን ለማስፈን ያለው ከፍተኛ ፍላጎት ለማሳካት ሆን ብሎ ያደረገው ነው ብሏል የጊዜያዊ አስተዳደሩ። ጊዜያዊ አስተዳደሩ ይህንን ስርዓት አልበኝነት በትዕግስት አያልፈውም ብሎ የጥፋት ኃይል ሲል በገለጸው አካል ላይ ህጋዊ እርምጃ መውሰድ ይጀምራል ብሏል። በሂደቱ ለሚፈጠር ማንኛውም አይነት ጥፋት ብቸኛ ተጠያቂ ቡድኑና አመራሩ መሆናቸውን ለህዝባችን መግለጽ እንወዳለን ሲል አስጠንቅቋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራ ህወሓት ፕሬዝዳንት ጌታቸው ረዳ የሚገኙባቸው በጉባኤ ያልተሳተፉ 13 የጊዜያዊ አስተዳደሩ አመራሮች በጉባኤ በተሳተፉ 14 አመራሮች ለመተካት ወስኛለሁ የሚል መግለጫ መስከረም 27 2017 ዓ.ም ማውጣቱ ይታወሳል። በህዝቡ ውስጥ የመረበሽ ስሜት ተፈጥሯል። ችግር ሲፈጠር ዝም ብለን አንመለከትም። የትግራይ ጸጥታ ኃይሎች በእነዚህ በተጻራሪ መግለጫዎች ምክንያት በትግራይ ውስጥ ማንኛውም የጸጥታ ችግርና ስርዓት አልበኝነት እንዲፈጠር እንደማይፈቅድ የትግራይ የጸጥታ ኃይሎች አስታውቋል። የጸጥታ ኃይሎች ባወጡት አጭር የጽሑፍ መግለጫ መስከረም 27 ጊዜያዊ አስተዳደሩን የሚመለከቱ ሁለት ተጻራሪ መግለጫዎች መውጣታቸውን ተከትሎ በህዝቡ ውስጥ የመረበሽ ስሜት ተፈጥሯል ብለዋል። የትግራይን ሰላምና ደህንነት እናረጋግጣለን ያሉት የጸጥታ ኃይሎቹ በተጻራሪ መግለጫዎች ምክንያት ስርዓት አልበኝነት እንዲፈጠር አንፈቅድም፣ ችግር ሲፈጠርም በዝምታ አንመለከትም ሲሉ አሳውቀዋል። በዶክተር ደብረጽዮን የሚመራው ህወሓት ፕሬዝዳንት አቶ ጌታቸው ረዳ የሚገኙባቸው 13 የጊዜያዊ አስተዳደር የስራ ኃላፊዎችን በማንሳት በሌሎች 14 የድርጅቱ አባላት እንዲተኩ መወሰኑን ከገለጸ በኋላ ጊዜያዊ አስተዳደሩ የመንግስት ግልበጣ ነው ያለው ተግባር የሚያርም ህጋዊ እርምጃ ወስዳለሁ ሲል ገልጿል።